በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታኅሳስ 12 ዕረፍቱ ለአባ ሳሙኤል ዘዋልድባ ዓመታዊ በዓል በሰላም አደረሳችሁ አደረሰን፣ አሜን። አባ ሳሙኤል አባታቸው እስጢፋኖስ እናታቸው ዓመተ ማርያም ይባላሉ። በ12 ዓመታቸው ሹም በተባለው ባህር ገብተው ሲጸልዩ ባህሩ በብርሃን ተከቦ ይታይ ነበረ። ከባህሩም ወጥተው ወደ ቤተ ክርስቲያን ገብተው እያለቀሱና እያዘኑ ሲጸልዩ ካህናቱ ይህ ሕፃን የእኛ ኃጢአት እየታየ ወይንስ ምን ኃጢአት ኖሮበት ነው እንደዚህ የሚያዝነውና የሚያለቅሰው እያሉ ያደንቁና ይገረሙ ነበረ። አባ ሳሙኤል እናታቸው ቤተሰቧንና ቤት ንብረቷን ትታ ከመነኮሰች በኋላ እርሳቸውም ካልመነኮስኩኝ በማለት አባታቸውን ቢለምኑ እምቢ ስላሏቸው በራሳቸው ፈቃድ ከአንድ ሽማግሌ ጋር ወደ አባ መድኃኒነ እግዚ ገዳም ደብረ በንኮል ገብተው መነኮሱ። በዚያችም ነፍሳቸው ነፍሴ ሆይ እነሆ ለክርስቶስ ታጨሽ፣ የቅዱሳንን ቀንበር እነሆ ተሸከምሽ፣ የመላእክትን ንጽሕና ትጠብቂ ዘንድ ዛሬ በእግዚአብሔር በቅዱሳኑ ሁሉ ፊት ቃል ኪዳን ገባሽ። ቃል ኪዳንሽን ብትጠብቂ መላእክት ይደሰቱብሻል፣ ባትጠብቂ ግን አጋንንት ይዘባበቱብሻል እያሉ ብዙ መከራን በራሳቸው ላይ በማብዛት 7 ዓመት በዚያች ገዳም ኖሩ። እህልም አይቀምሱም ነበረ። ይልቁንም የሚሰጧቸውን እንጀራ ለሕፃናትና ለውሾች እየሰጡ አሰር ይመገቡ ነበረ። ዳግመኛም በሌላ ጊዜ ቅጠልን እየቀቀሉ እስከ 5 ቀን ከድነው ያስቀምጡታል። እስከሚተላም ድረስ ይጠብቁትና ያንን ይመገባሉ። አባታቸውም ልጁን አባ ሳሙኤልን ተከትለው ወደ እርሱ መጥተው በአባ መድኃኒነ እጅ መነኮሱ። አባታቸውም ልጁን አባ ሳሙኤልን ተከትለው ወደ እርሱ መጥተው በአባ መድኃኒነ እጅ መነኮሱ። አባታችን አባ ሳሙኤል በሕይወተ ሥጋ ሳሉ እጅግ ድንቅ ድንቅ የሆኑ ተአምራትን አድርገዋል። እንደ ሙሴ ባህርን የከፈሉበት ጊዜ አለ። በልዑል ዙፋን ፊት እየቀረቡ ከቅዱሳን መላእክት ጋር የሚያመሰግኑበት ጊዜ አለ። ከ24ቱ ካህናተ ሰማይ ጋር ሆነው የሚያጥኑበት ጊዜ አለ። በሰማያዊት ኢየሩሳሌም ሆነው ከነ ቅዱስ ጴጥሮስና ከሁሉም ቅዱሳን ጻድቃን ሰማዕታት ጋር በአንድ ላይ ማዕድ የሚቀርቡበት ጊዜ አለ። በእጃቸው የያዟቸው መጻሕፍቶች ምንም ሳይርሱ ትልቅ ወንዝን በውስጡ እያቋረጡ የሚሻገሩበት ጊዜ አለ። እመቤታችንንም ሲያመሰግኗት ከምድር ወደ ላይ አንድ ክንድ ያህል ከፍ የሚሉበት ጊዜ አለ። በቤትም ውስጥ ሆነው ምስጋናን ሲጀምሩ የቤቱ መሰረት እየተናወጠ ዝናብ እንደያዘ ደመና ቤቱ ከምድር ከፍ ብሎ የሚቆምበት ጊዜ አለ። መንፈስ ቅዱስም በብርሃን ክንፍ እንደወሰዳቸው ወደ ተለያዩ ገዳማት ያደርሳቸውና ሥጋ ወደሙን እንዲቀበሉ ያደርጋቸው ነበረ። መልአኩ ቅዱስ ሚካኤልም የሁል ጊዜ ጠባቂያቸው ነውና በሁሉም ነገር ይራዳቸው ነበረ። እንደ ጓደኛም ያማክራቸው ነበረ። አባ ሳሙኤልን የዱር አራዊትም ሁሉ ይገዛላቸው ነበረ። ታላቅ የሆነ ዘንዶ፣ ነብር፣ ጅብ፣ ቶራ፣ ዝሆን፣ አንበሳና ሌሎችም የዱር አራዊት ሁሉ እየመጡ እግራቸውን እየላሷቸው ወደ ቦታቸው ይመለሱ ነበረ። ከገዳም ወጥተው መሄድ በፈለጉ ጊዜ አንበሶችን እንደ ፈረስና በቅሎ ይጋልቧቸዋል፣ መጽሐፍቶችንም ይጭኑባቸዋል። ዋልድባ የተመሰረተው በቀደምት ጥንታውያን አበው ቢሆንም አባ ሳሙኤል ሲገቡበት ምድረ በዳ ሆኖ ጠፍቶ ቋያ በቅሎበት የወባ ትንኞች መፈልፈያ ሆኖ ነበረ። አባታችን ግን የተበታተኑትን መነኮሳት ሰብስበው ዋልድባን እንደገና አደራጅተውና አድሰው አቀኑት። የተባህቶ ኑሮንም አጠናከሩበትና ገዳሙን የመናንያን አበው መሰብሰቢያ ያደረጉት። አባታችን ዋልድባን እንደ መሶብ አንስተው አስባርከዋታል። አባ ሳሙኤል ጊዜያቸው ደርሶ ከማረፋቸው በፊት ቅዱስ ሚካኤል ነሐሴ 16 ቀን ወደ ገነት ነጥቆ ወስዶ ከእረፍታቸው በኋላ ከልጆቻቸው ጋር የሚኖሩበትን ስፍራ አሳይቷቸዋል። በገነት ያሉ ቅዱሳንን ሁሉ ካሳያቸው በኋላ በእግዚአብሔርም ዙፋን ፊት ቀርበው ምስጋናና ቃል ኪዳን ተቀብለው ወደ በዓታቸው ተመልሰው ታኅሳስ 12 ቀን በታላቅ ክብር አርፈው ነፍሳቸውን ጌታችን በእጆቹ ተቀብሏታል። የአቡነ ሳሙኤል በዓለ ዕረፍት ጽላቱ ባለበት ሁሉ በድምቀት ይከበራል። የጻድቁ አባ ሳሙኤል ረድኤት በረከት፣ ምልጃ፣ ጸሎት ከሁላችን ሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይሁን፣ አሜን።